ሉቃስ 15።
በጣም ለጴንጤ ብቻ አይደለም፣ ለብዙ ኦርቶዶክስ ልጆች ብዙ ብዙ ምሳሌ ነው።
ይሄ ውሃ ሙሉ ያለበት ሃይላንድ ነው። ይሄኛው ደግሞ ባዶ ሃይላንድ ነው።
ምንድን ነው የሚለው? ሉቃስ 15 ያነበብኩት ቦታ ሉቃስ 18።
ወንጌል ላይ ምዕራፍ አዳነኝ
እጅህን ሳምል አድርገው በቃ። ትስመዋለህ፣ እጁን ትስመዋለህ። እኔ መጽሐፍ ቅዱሳዊ ይሁን ምኞታዊ ይሁን ምን ይሁን የማይታወቅ እጁን እስመዋለሁ፣ ጸጉሩን አሻሸዋለሁ፣ እጄ እንደዚህ ያደርጋለሁ ምናምን የሚባል መጽሐፍ ቅዱስ የሚሰጠ ምንም አይነት ጥቆማ የለውም። እንደዚህ አይነት ነገር ምንም አይነት ጥቆማ የለውም። እንትናችን ርቀታችንን ጠብቀን ብንዘምር አሪፍ ነው። ርቀታችንን አውቃለሁ። ዝና አይኑ አናቱ ላይ የወጣ ጴንጤ እንደሚበዛ አውቃለሁ። ዝና የውሸት የውሸት የተደጋገሙ ዜሞች፣ ያልተሰነዱ ግጥሞች፣ ያልተበጁ ግጥሞች። አንድ ደግሞ አለ በጣም በቃ በደንብ ፍርስ ያደረገኝ ጥቅስ ሁሉ ያለው ዮሐንስ ወንጌል ምዕራፍ 14 የሚል ጥቅስ አለ። አይ ቆይ ላሰማህ። እቺማ በጣም አዝናኝ እቺ።
ዮሐንስ ወንጌል ላይ ምዕራፍ 14 በቁጥር 6 ላይ ያነበብኩት ለት።
በጣም ለጴንጤ ብቻ አይደለም፣ ለብዙ ኦርቶዶክስ ልጆች ብዙ ብዙ ምሳሌ ነው። ብዙ መዝሙሮች ያቀረበ ወንድም ነው። ስለዚህ በተለይ በተለይ እኔ ብዙ ጊዜ ዘምሬው ሲፖስቱት አይቻለሁ። ይህ ወንድማችን ምንም አላረግም፣ መዝሙር ነው ያደረገው እና ቁጥር የመጽሐፍ ቅዱስ ምዕራፍና ቁጥር ጠቅሶ መዘመሩ እንደ ወንጀል የታየበት ነገር አየው። በብዛት ኢትዮጵያውያን መጽሐፍ ቅዱስ ወንጌል ስለማናነብ ምንድን ነው ያደረገው? ቁጥሩንም የተደሰትኩበት ነው፣ ይሄ የዳንኩበት ቃል ነው እያለ መናገሩን አቤል አቡና የሚባልበት mood ሲይዝበት አይቻለሁ። ለዚህ ትልቁ ተወቃሹ ወንጌላዊ ዮናታን ነው ብዬ ነው የማስበው። ምክንያቱም ወንጌላዊ ዮናታን ይሄንን ፍርፋሪ እያበላ ምን እያበላ ከጭሰት ከ drug ከምን ከምን አውጥቶ የእሱን ቡትቶ እያለበሰው ምን እያለበሰው ሰው አድርጎታል። እውነቱን ነው የምናገረው፣ ሰው አድርጎታል። ከመሬት አንስቶ ዮናታን አክሊሉ ይሄን ሰው አንስቶ ዛሬ መልሶ እንደ ውሻ እያንዳንዱን ፕሮቴስታንት ወንድሞችን ሲያጠቃ ነው የማየው። ኤፍሬም ባለ ጊዜው የሚባል ዘማሪ አለ፣ mood ሲይዝበት ነበር። ዳግ የሚባል ወንድማችን አለ፣ mood ሲይዝበት ነበር። አሁን ደግሞ ወንድማችን አውታሩ መዝሙር አውጥቷል። አንተ fault finder የሆኑ ሰዎች አሉ። በተፈጥሮ የሰውን መልካምነቱን ሳይሆን ጥፋቱን ብቻ የሚቆጥሩ ሰዎች አሉ። ጥፋት ብቻ የሚታያቸው መልካምነታቸው አይታያቸው። በእነዚህ ሰዎች ስንት ሰው እንደተባረከ ታውቃላችሁ? ስንት ሰው እንደተጽናና ታውቃላችሁ? እነዚህ ዘማሪያን የግል ህይወታቸው እኔ አይመለከተኝም። በግል ህይወት ፈጣሪ እንጂ ዮኒ ማኛ ጠያቂ አይደለም። የግል ህይወት ጉዳይ አይደለም። ግን በወንጌሉ ከሄድክ ግራህን ሲመጣ ቀኝህን ስጥ የሚል መጽሐፍ ቅዱስ ነው የምታነበው። ታዲያ ለወንድሞች ያልሆንክ ወንድሞችን ሁሌ ማሳጣት ማዋረድ ለአንተ የሚጠቅመው ምንድን ነው? አቤል አቡነ ንገረኝ እስቲ። ማን ነው በአንተ ያልተላሰው? ያልተላሰው ወንጌላዊ ማን ነው? እኔ ብቻ ነው የማቅላችሁ፣ እኔ ብቻ ለእውነት የቆምኩ ነኝ፣ እኔ ብቻ እንደዚህ ነኝ እያልክ ነው የምትል። እግዚአብሔር ልቦና ይስጥ። እውነቴን ነው የምልህ። ትዕቢተኝነት በእግዚአብሔር ዘንድ ተወዳጅ አይደለም። እኛ አውታሩን እኔ ኦርቶዶክስ ተዋህዶ ነኝ። አውታሩ ግን በጣም የሚመቸኝ ለምን እንደሆነ ታውቃለህ? ኢየሱስ በሃይማኖት የምትገድበው አምላክ የለኝም። እኔ በሃይማኖት አልገድበውም ክርስቶስ። ክርስቶስ ለሁላችንም ይበቃል። እኛ ነን ገድበን የተከላከል ነው እንጂ ኢየሱስ ክርስቶስ ለሁላችንም ነው የሞተልን፣ ክርስቲያን ለተባል ነው በሙሉ።
ስለዚህ እነዚህ ዳጊ ጥላሁን አሁን መዝሙሮቹ ብዙ ሰው ተባርከውበታል። አውታሩ፣ ዳጊ ጥላሁን፣ አውታሩ፣ ኤፍሬም ባለ ጊዜ፣ ሌሎችንም ማምጣት ትችላላችሁ። እነ ኬፋ፣ እነ መስፍን ጉቱ፣ ከሴቶቹ እነ ሊሊ ጥላሁን፣ ብዙ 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 የተባረክንባቸው፣ እኛ ኦርቶዶክስ ራሱ የምናከብራቸው የምንወዳቸው አሉ፣ እነ ተከስተ። ስለዚህ ያንተ ፍላጎት ምን እንደሆነ ግራ ነው የገባኝ። ወንድሞችህን መምከር ደውለ ማናገር ስትችል አንተ mood እያዝክ እኔ ከእናንተ በላይ ስለ ክርስቶስ ተዋጊ ነኝ ብለህ mood ትይዛለህ። ስለዚህ እኔ አንድ ነገር የምልህ ምንድን ነው፣ ልቦና ይስጥ። Jealousy በጣም መጥፎ ክፋት፣ የቅናት መንፈስ፣ አንተና ዮዳብ ያላችሁ የቅናት መንፈስ እኔ በፕሮቴስታንት በማንም አይቼው አላውቅም። አንተና ዮዳብ ፕሮቴስታንት ነን ትላላችሁ፣ ወንጌላዊ ነን ፓስተር ነን ትላላችሁ። Social media ላይ የቆሸሸው የወረደ ስራ የምትሰሩት እናንተ ናችሁ። ማንም ያ ይሁን እግዚአብሔር ይጠይቀው። ሰው እኮ ያያል፣ ያስተውላል። ሰውን ለማታለል የሚያደርጉን ነገር የለም። ታየዋለህ፣ ካልተመቸ ትተዋለህ። በየጊዜው እየወጣ ግን በዚህ ደረጃ መውረድ እግዚአብሔር አምላክ ልቦና ይስጥ። ግን ፕሮቴስታንቶች እነዚህን መልካም ሰዎች የተባረካችሁ በመዝሙራቸው የተባረኩ ሰዎች እና አውታሩን አመስግኗቸው፣ እግዚአብሔር ከእናንተ ጋር ይሁን በሏቸው፣ ባርኳቸው። እንደዚህ በማድረግ እነሱን መጠበቅ፣ አለበለዚያ ያቆሙታል። መዝሙሩ እየዘመሩ ጌታን ለመባረክ ዘምረው የሚዋረዱበት ከሆነ ትተው ነው የሚሄዱትና እንደዚህ አይነት እርኩሳን እንደ ዮዳብ አይነትና እንደዚህ አይነት እርኩሳኖች ሲመጡ ልቦና ይስጣችሁ በማለት እንትን በሉ ነው የምለው። ለማንኛውም አውታሩ ከበደ የክፉ ቀኔ ነህ፣ አንተ ላታውቀው ትችላለህ። እኔ ግን አሜሪካን ሀገር ብቻዬን በነበርኩበት ሰዓት ያንተን የልቤ ልቤን እስቲ ላውራ ልናገር የሚለው፣ ጌታ ያደረገልኝ አለ ብዙ የሚነገር የሚል በጣም የምወደው መዝሙሮች ብዙ አሉህና እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ በርታ፣ እግዚአብሔር ካንተ ጋር ይሁን። ይሄንን ነው እምለው። ስለዚህ አቤል አቡና ልቦና ይስጥ። አሁንም ወንድሞች በጌታ ያሉትን በሙሉ የምታሳደው በጣም በጣም ክፉ ሰው አንተና አንተና ዮዳ በጣም ክፉ ክፉ ክፉ።
ይሄ ውሃ ሙሉ ያለበት ሃይላንድ ነው። ይሄኛው ደግሞ ባዶ ሃይላንድ ነው እና የሁለቱ ልዩነት ላሳያችሁ ነው። ይኸውላችሁ ይሄ እንደምታደርገው ድምፁ አይወጣም፣ አይጮህም። ይኸው ባዶ እንዴት እና አቡና እንደዚህ ባዶነት ነው በጣም የሚያስጮህ። እኔ አሁን አውታሩ ስለተቸ አውታሩ ስለተናገርክ አይደለም። በነገራችን ላይ በጣም ብዙ ትውልድ የዳነበት፣ በጣም ብዙ የተባረከበት፣ ስጋዊ ሰው ሊኖርበት ይችላል አይኖርበት ይችላል። Personally በደንብ አላውቀውም አውታሩንና ግን በዚህ አሁን ባወጣው አልበም በጣም ደስ ብሎኝ የሰማሁትና የተጽናናሁበት አልበም ነው። ግን ወጥተህ ለመተቸት ግን ምን ሰርተህ ነው አንተ ሰውዬ? ምንድን ነህ? ማን ነው ግን አንተን የጴንጤ ሚሊሻ ያደረገ? ይሄ በቃ በጣም በጣም ከኔ ውጭ ጴንጤነት በእኔ በኩል ነው የሚታለፈው እያልክ ነው። በነገራችን ላይ ምን እየሆንክ ነው? ነው ወይ ሰው ፕሮቴስታንት ውስጥ ያሉ አገልጋዮች አንተን አቡና ምናምን ብለው እንዲፈሩ ትፈልጋለህ? አሁን አንተ የምትፈልገው መፈራት፣ አቡና ድምፅ ኃይለኛ ምናምን። በነገራችን ላይ ልክ እንደዚህ እንደ ሃይላንድ ባዶ መሆን ድምፅህ በጣም ይጮሃል። ባዶ ይህ brother ተረጋጋ፣ ተረጋጋ፣ Calm down brother። ምን what's wrong with you? ምን እየሆንክ ነው? ምን አጭሰህ ነው የምትገባው live ላይ እንዴ? እየጨለልክ ነው ሳታስበው። እንዴ ወንድ ወንድ ልጅ ወጥተህ ስራ ተሸከም፣ ካልሆነ ምን ችግር አለ? የእጆችን ስራ እግዚአብሔር ይባርካል። እንዴ የሰውን አገልግሎት የሰውን ህይወት እየበጠበጥክ እስከ መች ትኖራለህ? የወጣት ጡረተኛ ሆነ እንዴ ውሃ ጠጣ። በጣም ነው የሚያስጠላው። እግዚአብሔር በጣም ነው ያስጠላብህ። ይህን ቪዲዮ copy link አድርጉና share አድርጋችሁ አድርሱለት፣ ይደርሷል፣ ያየዋል። ግን ምን ሆነ ነው brother? ምንን ነው የሚያምህ እንዴ? በጣም በቃ ሚሊሻ ነኝ አልክ ጴንጤ። እንዴ ምን ሆነ ነው እንደዚህ ውትድርና እንትን ካለበት ተቀጥረህ ወይ ስራ ምን ሆነ ነው? በጣም ጭስ ነኝ እያልክ ነው እንዴ? ሰገጥክ በጣም። ኧረ ውሃ ጠጣ እንዴ። መተቸውና ማተቸውን አሁን አውታሩን ባልጠፋ አውታሩ ጋር ሄደህ ትነካ
የምለው በቃ ጸሎት ለዚህ ሰው ያስፈልገዋል። በቃ መጸለይ ያለባችሁ እግዚአብሔር ልቡ እንዲመልስ፣ የሰዎችን ስህተት ብቻ ሳይሆን የሰዎችን መልካምነት እንዲያይ እግዚአብሔር ልቦና ይስጠው። እኔ ባየሁት ነው የማወራው። እኔ አውታሩ በጣም ለእኔ የክፉ ቀኔ ሰው ነው። ማንም ባልነበረኝ ሰዓት ይህን መዝሙር ነበር፣ እንዲያውም የቪዲዮ ነበር የነበረኝ ሙሉ ሙሉ፣ እና በጣም ነው ማዝነው በዚህ ደረጃ ወንድሞቹን እህቶቹን በየቀኑ እየመጣ፣ በየቀኑ ሌላ አጀንዳ የለው። የክርስቶስ አጀንዳ ኖሮት አያውቅም። አቤል አቡና ግቡና ይሁት፣ አንድም ቀን የክርስቶስ አጀንዳ ይዞ መጥቶ አያውቅም። ለምን እውነት ፕሮቴስታንት ነው? እኔ ማወቅ ስለምፈልግ ነው። I think የተለየ አጀንዳ ያለው ይመስለኛል። ሰዎች አይሳሳቱም ማለት ነው። እንደ እሱ ግን እንደ ክርስቶስን ተከታይ ጸሎት ነው ማድረግ ያለበት። ለወንድሞቹ በውስጥ መምከር ነው ያለበት። ወንድሞቼ በዚህ መልኩ ስህተት ታይቶኛል ብሎ ማለት ያለበት ነገር ነው ያለው። የመጣውን ሁላ ሞራል ሰብሮ ከዛ በኋላ እኮ ማናቸውም ዘማሪ ሊሆን አይችሉም። ከዚህ በፊት አስታውሳለሁ። ማን ነው የሚባለው? ስሙ ጠፋኝ።
ዳግማዊ።
ዘማሪ አለ ሌላ።
ኤፍሬም ባለጊዜው፣ ኤፍሬም ባለጊዜው።
አዎ፣ እሱንም ለማሸማቀቅ ያልሰራው ስራ የለም።
የአጋዜን ድምፅ ብሎ ሰድቦታል።
አዎ፣ እኔ አሁን የምለው ምንድን ነው፣ አላማው ምንድን ነው? እነሱ እንደ ሰው ናቸው። መቼም ስህተቶች አይጠፉም፣ ስህተቶች አይሰሩም ልል አልችልም። ግን በጣም በሚገርም ሁኔታ ያየሁት ፈጣሪ በሚያውቀው አቤል አቡና የሰውን ጉድፍ ከማየት ውጭ እንትን አይልም። ልጠይቅ አቤል አቡና፣ አንተ እኮ druggist ነበርክ አይደል እንዴ? Drug አልበቃ ብሎ ማታጨሰው ነገር አልነበረም አይደል እንዴ? የትኛው ጴንጤ ወጥቶ ነው በየቀኑ ስለ አንተ ስለዛ የሚያወራው? አንድ ሰው የለም። ራስን መልአክ አስመስለ እኔ ብቻ ነኝ ስለ ክርስቶስ ማቀላችሁ ብለህ ያዙ ይልቀቁኝ ይባላል እንዴ? አረ የራስን ማየት ጥሩ ነው አንዳንዴ። እኔ በእውነት ነው የምለው፣ ዛሬ በዛ ነገር ላይ የምሰጠው መልእክት አለኝ። ለምን መሰላችሁ? ውለታ ስላለብኝ። ምናልባት አውታሩ ላያውቀው ይችላል። እኔ ግን በክፉ ቀኔ የእሱን መዝሙሮች ሰምቼ ያለፍኩበት ጊዜያቶች አሉ። በእውነት እኔ ከየትኛውም እምነት መልካም ነገሩን እወስዳለሁ እና የወንድማችን አውታሩ መዝሙሮች አብዛኛው ብዙ ሰዎች ተባርከውበታል። ለፕሮቴስታንት ብቻ አይደለም የዘመረው፣ ለዓለም ነው። የፕሮቴስታንት ብቻ መዝሙር አይደለም። የእግዚአብሔር እስከሆነ ለእኔም ለሁላችንም መሆን የሚችል መዝሙሮች ናቸው እና በእውነት አቤል አቡና ግን እግዚአብሔር ልቦና ይስጥህ። በወንድሞች ላይ በእህቶች ላይ የምትነሳ ሰው ነህ እና እኔ ክርስቶስ በፍቅር ነው ያስተማረው። ሲተፉበት፣ ሲቀጠቅጡት፣ ሲመቱት እንኳን የሚሰሩትን አያውቁምና ይቅር በላቸው ያለ አምላክ ይዘን አንተ ግን ወንድሞች ላይ በዚህ ደረጃ የምትነሳው እኔ ፈጣሪ ልቦና ይስጥ። ይህን ማለት ነው የምፈልገው። ቤተሰብ ሰላማችሁ ይብዛ።
እናመሰግናለን ዮኒ፣ ተባረክልን። ያው አንድ ሰው አውቆ ነው የሚያጠፋው። አቤል አቡና አንድ ጊዜ ቢያጠፋ እሺ እንላለን፣ ሁለት ጊዜ ቢያጠፋ okay እንላለን፣ ሶስት ጊዜ ቢያጠፋ አይ ይሁን ይመለሳል እንላለን። እሱ በየጊዜው እያጠፋ ነው እየሄዳለ። ያም የሚሳደበው ዘማሪያኖቹን ነው የሚሳደበው፣ live ላይ ገብቶ ነው። ለምን? Gift ስለሚለቃቅም። ችግሩ የ gift ችግር ነው። ዮኒ አብዛኛው ጊዜ ዮኒ ማኛ የአውታሩ መዝሙር ሲዘምር አይተናል። እኔ ሌሎችም እያያችሁ ነው። የአውታሩ ከበደ መዝሙር ያልሰማ ሰው አለ ብዬ አላስብም። አይደለም እኛ የወንጌል አማኞች ይቅርና ጫት ቤት ሁሉ ተከፍቶ ሰው ይሰማል አይደል? ጫት ቤት ይከፈታል። በየመንገዱ ተከፍቶ ነው ሰው የሚያዳምጠው።